በስደት ምድር ላይ ለተንከራተቱ፣ እንጀራ ፍለጋ እየሮጡ እግዚአብሔር ሆይ በአውሬ ለተበሉ፣ ሰላምን ፍለጋ፣ ምቾትን ፍለጋ፣ ለውጥን ፍለጋ በየበረሃ ለወደቀው ህዝባችን፣ በስደት ላይ ሆኖ በሰቀቀን ለሚኖረው፣ ለለቅሶ በዋይታ በጩኸት ውስጥ ላለው ህዝባችን ያንተ ምሕረት እንዲገለጥ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እባክህን ህዝባችንን አስብ። በየበረሃ የወደቀውን ህዝባችንን አስብ። አውሬ የበላውን ህዝባችንን አስብ። ለጨካኞች ታልፎ የተሰጠውን ህዝባችንን አስብ። በነፍሰ ገዳዮች እጅ የወደቀውን ህዝባችንን አስብ። እግዚአብሔር አባት ሆይ እየታረደ ያለውን ህዝብ፣ እየተሰደደ ያለውን ህዝብ፣ እየተንከራተተ ያለውን ህዝብ፣ እንጀራ ፍለጋ በብዙ መከራ ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ ምጥ ውስጥ ያለውን ህዝባችንን ቀን ይወጣልናል ብለው፣ እንጀራን እናገኛለን ብለው የተሰደዱ ወገኖቻችን፣ እህት ወንድሞቻችን፣ አባት እናቶቻችንን አቤቱ እግዚአብሔር ሆይ የእረፍትን እንጀራ እንድትሰጣቸው፣ የእረፍትን እንጀራ እንድትሰጣቸው በናዝሬቱ በኢየሱስ ክርስቶስ ስም በሰላም ወደ ምድራቸው እግዚአብሔር ሆይ የሚያስፈልጋቸውን ነገር እንደ ባለጠግነት መጠን እንድትሞላባቸው፣ ከአውሬው እጅ እንድታድናቸው፣ ከሞት እንድትታደጋቸው፣ ከጠፉ እግዚአብሔር ሆይ ከአጥፊው እጅ እንድታድናቸው በኢየሱስ ስም ጸልያለሁኝ። ሞት እየቀጠፋቸው ያለውን እግዚአብሔር ሆይ በእስር ቤት ለወደቁ፣ በወህኒ ለወደቁ በኢየሱስ ክርስቶስ ስም ያንተ ምሕረት እንዲያገኛቸው፣ መጽናናትን እንዲያገኛቸው፣ በዛ በኩል እግዚአብሔር ሆይ አንተ ከነሱ ጋር እንድትሆን፣ እኔ ከአንተ ጋር እሆናለሁ ብለህ የተናገርከው እግዚአብሔር ከህዝባችን ጋር እንድትሆን፣ በሄድንበት በተሰደድንበት ምድር ሁሉ እግዚአብሔር ሆይ እንደ ተጠላን ህዝቦች ሳይሆን እንደተፈሩ እግዚአብሔር ከነሱ ጋር እንዳለ ህዝብ እንድታደርገን ሞገስን እንድትሰጠን በኢየሱስ ስም ጸልያለሁኝ። ለሴት እህቶቻችን፣ ወንድሞቻችን፣ ለወንድሞቻችንም እግዚአብሔር ሆይ አንተ ጉልበትና አቅም ሁናቸው። በተሰደዱበት ምድር ላይ ሰላምን ስጣቸው። እንጀራ አይጉደልባቸው፣ ቀን አይጨልምባቸው፣ ሐዘን አይጨመርባቸው። ከመንከራተት እግዚአብሔር ሆይ የሚያሳርፍ ያንተ እረፍት ያገኛቸው፣ በነፍሳቸው መዳን ይሁንላቸው። በናዝሬቱ በኢየሱስ ክርስቶስ ምድራችን ባንተ ትታሰብ፣ መንግስታቶቻችን ባንተ ይታሰቡ። ህዝባችንን እግዚአብሔር ሆይ ከጉስቁልና፣ ከረሃብ፣ ከቸነፈር በኢየሱስ ክርስቶስ ስም ከዚህ ጨለማ ውስጥ ህዝባችንን ነጥቀህ እንድታወጣ፣ በነገር ሁሉ በኢየሱስ ክርስቶስ ስም ምድራችን እንድትባረክ እንጸልያለን። ህዝባችን እንዲባረክ እንጸልያለን። የእግዚአብሔር እጅ ወደ ምድራችን እንድትመጣ እንጸልያለን። የእግዚአብሔር መንፈስ ምድራችንን እንዲወርስ እንጸልያለን። አውሬ ነፍስ ገዳዩን እግዚአብሔር ሆይ በበረሃ ሆኖ ሲመለክ የነበረውን ያ አጥፊ መንፈስን፣ ከምድራችን ላይ ደም እየጠማ እየጠጣ ያለውን ክፉ መንፈስ በኢየሱስ ክርስቶስ ስም በዘር በጎሳ የሚከፋፍለውን ሁሉ ጠርገን እናወጣለን። ወደ መጣበት እንዲመለስ በኢየሱስ ክርስቶስ ስም እንጸልያለን። ለምድራችን ሰላም ይሁን፣ ለህዝባችን ሰላም ይሁን፣ ለመንግስታቶቻችን ሰላም ይሁን። የሰላሙ ንጉሥ ኢየሱስ ግባ፣ በተጨነቀ ጓዳ ውስጥ ግባ፣ ሰላም ለእናንተ ይሁን በላቸው። ለታወከው ህዝብ ሰላም ለእናንተ ይሁን በል። ለምድራችን እረፍት ይሁን፣ ለህዝባችን እረፍት ይሁን። በየተበተንበት ባለንበት ስፍራ ሁሉ ሞገሳችንና ክብራችን ሁንልን። በረከታችን አንተ ሁንልን። በአንተ ማረፍ ይሁንልን። ሁሉ ለአንተ አሳልፈን እንሰጣለን። ቃሉን ደግሞ ባርክልን በናዝሬቱ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ሰላም ለእናንተ ይሁን እላለሁኝ። ሰሞኑን ያው በምድራችን ብዙ እንግዳ እንግዳ ነገር በተለይም በስደት ምድር ላይ ላሉ ሰዎች ብዙ የምንሰማቸው ነገሮች ስላሉ መጸለይ ይገባናል። እንጸልይላቸው፣ ወገኖቻችን ናቸውና። እኔም በስደት ምድር ላይ ስላለፍኩኝ ስለ ስደተኛ በደንብ ይገባኛል፣ አልፌበታለሁና ሰቀቀን ነው፣ በጣም ያሳቅቃል። በሰው ምድር መኖር ደስታ አይደለም፣ በእውነት ደስ አይልም።
ከወገን ከቤተሰብ ሲከፋችሁ እንኳን ሮጣችሁ የምትሄዱበት፣ እናቴ ጓዳ ልግባ የማትሉበት ነው። እና በስደት ላይ ስላሉት ወገኖቻችንን ሳስብ የነበርኩበትን ቦታ አስታውሰዋለሁ፣ ያሳለፍነውን ህይወት አስታውሰዋለሁ። እና እግዚአብሔር አሁንም በኢየሱስ ክርስቶስ ስም ብለን ጸልየናል። እግዚአብሔር ጸሎቶቻችንን ይሰማል፣ ህዝባችንን ያሳርፈዋል። እኔ አምናለሁኝ። ብዙ አዋጆች በወጡበት ጊዜ አዋጅን ሲሽር እግዚአብሔርን አይቼዋለሁኝ። በስደት ምድር ላይ ያለን የማያስደስቱም ብዙ ክፉ ቀናቶች አልፈናል እና ዛሬ ግን አልፈን መተን በዚህ ምድር ላይ አሁን በሰላም ወጥተን ስንገባ ያ ያለፍንበትን አንረሳውም፣ የሚረሳም አይደለም። በስደት ምድር ላይ ኖራችሁ አልፋችሁ አሁን በሰላም የምትኖሩ ሰዎች ያንን ያሳለፋችሁትን ዘመን መቼም የምትረሱት አይመስልም። የምድረ በዳ ጉዞ አይረሳም፣ በእውነት አይረሳም። እና እንጸልይላቸው፣ እንጸልይላቸው ለወገኖቻችን፣ በተለይም ደግሞ በ Middle East ላሉ ሰዎች፣ በአረብ ሀገር ምድር ላሉ ሰዎች፣ በአፍሪካም ላሉት ስደተኞች ሁሉ እግዚአብሔር ህዝባችንን በቃ እንዲል፣ ከመከራ በቃ እንዲለን ይህንን እላለሁኝ። የእግዚአብሔር እጅ ስትመጣ ስደት ይቆማል። ታውቃላችሁ አይደለ? የተሰደደው ህዝብ ሁሉ ወደ ምድሩ ነው የሚመለሰው። ይህን ደግሞ የእግዚአብሔር ቃልም ይናገረዋል። ስለዚህ እግዚአብሔር ቃል ስለሚናገር እግዚአብሔር በእውነት በእርግጥ ከኛ ጋር ከሆነ ካለንበት ምድር፣ ከስደት ምድር በሰላም ወደ ምድራችን፣ ወደ ቤተሰቦቻችን፣ ወደ ወገኖቻችን ይቀላቅለን። ያ ነው በረከቱ። በምድሪቷ ላይ በረከት ቢኖር ህዝቡ እንጀራ ፍለጋ አይንከራተትም። ሰላም በምድሪቷ ላይ ቢኖር ሰላምን ፍለጋ አይንከራተትም። እና እግዚአብሔር አሁንም የእረፍትን እንጀራ ለእያንዳንዳችን ይስጥ እላለሁኝ። ክብር ለጌታ ይሁን። ወደ ዛሬው ጥናታችን እንሄዳለን። ያው ባለፈው ጊዜ የጀመርነው ነገር አለ። የጀመርነው የሰባቱን አብያተ ክርስቲያናትን ነው። ሶስቱን አይተናል። የኤፌሶንን አይተናል፣ የሰርሜስንና የጴርጋሞንን አይተናል። ዛሬ የቲያጥሮንን ነው የምናየው። የቲያጥሮንን ከማየታችን በፊት ግን ለሁሉም ቤተ ክርስቲያን የተነገረ ነገር አለና መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላቸዋል። መልእክቱን ከነገራቸው ከገለጸላቸው በኋላ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ሁሉ ያለው ይስማ ይላል እና መልእክቱን መንፈስ ቅዱስ አስተላልፏል። መልእክቱን ካስተላለፈ በኋላ ጆሮ ያለው ግን ይስማ ብሏል። ስለዚህ ይህንን መልእክት ስንሰማ በያለንበት ቦታ ሆነን ስንሰማው መንፈስ እየተናገረ እንደሆነ፣ የተናገረውን መንፈስ ደግሞ ለመስማት ጆሮዎቻችንን ክፍት ማድረግ እንዳለብን። ለምንድን ነው? እግዚአብሔር ሳይናገር ምንም የሚያደርገው ነገር የለም። ግን የሚሰማው ሰው አለ ወይ? እግዚአብሔር እየተናገረ የሚሰማ ሰው አለ ወይ? እግዚአብሔር ሳይናገር የሚያደርገው ነገር ስለሌለ እየተናገረን ያለው። እኔ ያንን ነው የማምነው። እግዚአብሔር እየተናገረን ያለው በተለያየ መንገድ በብዙ አቅጣጫ እግዚአብሔር እየገለጠልን ያለው ሀሳቡን፣ ምክሩን። እና ለሰባቱም አብያተ ክርስቲያናት የተነገረው ነገር በጣም ደጋግሞ ደጋግሞ የሚናገረው መንፈስ ለአብያተ ክርስቲያናት ጆሮ የሚለውን ይስማ፣ የሚለውን ይስማ ይላል እና ጆሮ ካለን እንስማ፣ መንፈስ እየተናገረ ያለውን ቃል እንስማ። ሌላው በሰባቱም አብያተ ክርስቲያናት የተነገረው ነገር ምንድን ነው? ድል ለነሳው የሚል አለ። ድል ለነሳው፣ ድል መንሳት ይጠበቅብናል፣ ማሸነፍ ይጠበቅብናል እና ድል ለነሳው ነው አክሊል እሰጠዋለሁ፣ ህይወት እሰጠዋለሁ፣ ስም እሰጠዋለሁ፣ አገር እሰጠዋለሁ ብዙ የሚለው ነገር አለና ድልን ወደ ጎን እንዳንተወው ድል ማድረግ ይጠበቅብናል፣ ድል ማንሳት ይጠበቅብናል። እና ለሁሉም ቤተክርስቲያን የተነገረው ድል ለነሳው፣ ድል ላደረገው፣ ድል ለሚነሳው እያለ ይናገራል። ዛሬም ለዚች ለቲያጥሮን ቤተክርስቲያን፣ ቲያጥሮን በአሁኗ ጊዜ ስሟ የምትጠራው አክሳር በሚባል ነው። እቺ ቲያጥሮን በልዩ ልዩ የንግድ ምርቶች በጣም የታወቀች ከተማ ነበረች። በጣም የንግድ እንትኗ ሰፊ የሆነ ያላት ነች እና በዛን ወቅት ላይ በቲያጥሮን ያለችው ቤተክርስቲያን ብዙ ነጋዴዎች ንግድን የሚያጧጡፉባት ምድር ስለነበረች ብዙ እርኩሰቶች፣ አመጾች፣ ብዙ ስራ፣ በተለይም ደግሞ የንግድ ስራ በጣም የሚጧጧፍበት ነው። በተለይም ደግሞ በሐዋርያት ስራ ላይ ስንመለከት ታስታውሱ እንደሆነ ሊዲያ የቲያጥሮን ሴት ነች። ያቺ ቀይ ሐር ሰፊ ብሎ በሐዋርያት ስራ ላይ የሚናገራት። ክፍሉን ላንብበው። በተለይም ደግሞ ዛሬ የምናየውን የቲያጥሮንን ቤተክርስቲያን ምን እንደሚላት ከክፍሉ አነበዋለሁኝ። ዮሐንስ ራእይ ምዕራፍ 2 ከ18 ጀምሮ እስከ 29 ነው። እንደዚህ ይላል። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ነሐስ የሚመስል እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራህ ይልቅ የኋለኛው እንዲበዛ አውቃለሁኝ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎችንም እንዲሰስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት። ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትንም ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁኝ። አብያተ ክርስቲያናትና ሁሉ ኩላሊትንና ልብን የሚመረምረው እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁኝ። ዳሩ ግን ይህንን ትምህርት ለማትይዙ ሁሉ፣ የሰይጣንንም ጥልቅ ነገር እነሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳና እስከ መጨረሻ ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩኝ በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትርም ይገዛቸዋል፣ እንደ ሸክላም ዕቃም ይቀጠቀጣል። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንደገና በዚችም ቤተ ክርስቲያን ላይ የሚለው ነገር አለ። ስለዚህ ስለ ትያጥሮን ቤተ ክርስቲያን የሚናገረውን ነገር ስናስብ በጣም በየትኛውም አብዛኛዎቹን እስካሁን ባየናቸው በሶስቱ ቤተ ክርስቲያን ውስጥ ያልታየ ነገር በዚች ቤተ ክርስቲያን ይታያል። ምንድነው ብትሉ ፍቅር፣ ስራ፣ ፍቅር፣ እምነት፣ አገልግሎት፣ ትዕግስት ይላል። እንደውም ይሄኛው ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ ይላል። እና በጣም ተግተው ስራ አላቸው፣ ፍቅር አላቸው፣ እምነት አላቸው፣ አገልግሎት አላቸው፣ ትዕግስት አላቸው። ይሄን ደግሞ ከፊት ይልቅ አሁንም እያደረጉት ነው ያለው። ትያጥሮስ በጣም እንደነገርኳችሁ የንግድ ከተማ ብትሆን በዚህ ክፍል ላይ ራሱ ጌታ ኢየሱስ ክርስቶስ እንኳን ሲገልጥ የገለጠበት አገላለጥ በጣም ለየት ያለ ነው። እንደ ሌሎቹ አብያተ ክርስቲያናት አይደለም። ምንድን ያላት? እንደ እሳት ነበልባል የሆኑ ዓይኖች ያሉት ይላል። እንደ እሳት የሆነ ነበልባል። ይህንንም በምዕራፍ 1 ላይም ተናግሮታል። ለዮሐንስ ራሱን ሲገልጥ ጌታ ኢየሱስ ክርስቶስ ዓይኖቹ፣ ዮሐንስ ሲናገር ዓይኖቹ እንደ እሳት ነበልባል እንደሆኑ፣ ነጭ በረዶ እንደሆነ ይናገር ነበረ። ለዚችም ቤተ ክርስቲያን ራሱን ሲገልጥላት ያላት እንዲህ ነበረ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት ይላል። ዓይኖቹን ሲታይ እንደ እሳት ነበልባል ናቸው። የእሳት ነበልባል በጣም የሚያስፈራ፣ ደግሞም እሳት መልኩን ስታዩት ያምራል፣ ግን የሚፋጅ ነው፣ ግን የሚያቃጥል ነው። ዓይኖቹ እሱ እንደዚህ ናቸው ይላል። ይቀጥልና ደግሞ በእቶን የነጠረ የጋለ ናስ የሚመስል እግሮች ያሉት ይላል። ዓይኖቹ እንደ እሳት ነበልባል የሆኑ ብቻ ሆኑ ብሎ አልቀረም። እግሮቹን ደግሞ ሲናገር በእቶን የነጠረ የጋለ ናስ ይመስላሉ ይላል። ይሄ ማን ነው ሲባል የእግዚአብሔር ልጅ ይላል። የእግዚአብሔር ልጅ እንዲህ ይላል። ራሱን ጌታ ኢየሱስ ክርስቶስ እንዲህ አድርጎ ነበር የገለጠላቸው። ስለዚህ ለነዚህ ቤተክርስቲያን ራሱን ሲገልጥ እነዚህ ቤተክርስቲያን ኢየሱስን የሚያውቁት እንዴት ነው? እንደ እሳት ነበልባል ዓይኖች ያሉትና እንደ እቶን የነጠረ የጋለ ናስ የሚመስል እግሮች እንዳሉት ያንን ያውቃሉ። እሱ ደግሞ የእግዚአብሔር ልጅ እንደሆነም ያውቃሉ። የሚናገራቸውም እሱ ነው። እንዲህ ይላል አላቸው። ዓይኖቹ እንደዚህ የሆነ፣ እግሮቹ እንደዚህ የሆነ የእግዚአብሔር ልጅ እሱ እንዲህ ይላቸዋል። ማን ነው የሚናገረን? ማን ነው እንዲህ የሚለን እንዳይሉ ማንነቱን በትክክል ገልጦላቸዋል። ያየናል እንዴ ሲሉ፣ አረ እንደውም ዓይኖቹ እኮ እንደ እሳት ነበልባል ናቸው። መራመድ ይችላል እንዴ? መምጣት ይችላል እንዴ ሲባል፣ አዎ እግሮቹ እኮ እንደ እቶን ነሐስ የነጠረ የጋለ ነሐስ ነው የሚመስሉት። ይሄ የእግዚአብሔር ልጅ ኢየሱስ በሚገለጥበት ጊዜ ለዚች ቤተ ክርስቲያን ይሄንን ታውቃለች። ዓይኖቹ የእሳት ነበልባል እንደሆኑ ታውቃለች። እግሮቹ የነጠረ የነሐስ እግሮች እንዳሉ ታውቃለች።
ለምን? የሚናገራት እሱ ስለሆነ። ስለ ትያጥሮን የሚያውቀውን ነገራት። ስለ አንቺ የማውቀው ነገር አለኝ። ምን ይላታል? ስራ አለሽ፣ ስራ አለሽ። በንግድ ከተማ የንግድ ነጋዴዎች የበዙባት ከተማ ብትሆን ግን በእግዚአብሔር ቤት ውስጥ ምን ያላት ነች? በፊቱ በጌታ ፊት የሚታይ ስራ ያላት ነች። ስራዋ ደግሞ ፍቅርን፣ እምነትን የተሞላ ነው። ፍቅር አለሽ። ፍቅርሽን አውቀዋለሁኝ፣ እምነትሽን አውቀዋለሁኝ፣ ትዕግስትሽን አውቀዋለሁኝ፣ አገልግሎትሽን አውቀዋለሁኝ። የሚገርመኝ ነገር ስለ ፍቅርና ስለ እምነት ስናስብ ለትያጥሮን ቤተክርስቲያን እንደተነገረ ሐዋርያ ጳውሎስም ለተሰሎንቄ ሰዎች ተናግሯቸው ነበረ። ታስታውሳላችሁ አይደል? አንደኛ ተሰሎንቄ ምዕራፍ 1 ላይ ከ2 እስከ 3 እንደዚህ ነበር ያላቸው። ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁም ምክንያት እናመሰግናለን አለ። እንደገና ቁጥር 8 ላይ መጥቶ በእግዚአብሔር ዘንድ የሚሆነው እምነታችሁ ሁሉ በሁሉ ስፍራ ተወርቷል አላቸው። ልክ እንደ ተሰሎንቄ ሰዎች የትያጥሮንም ሰዎች ምን ነበራቸው? እምነትና ፍቅር ነበራቸው። የተሰሎንቄ ሰዎች ተመስግኖላቸዋል። በሁሉ ቦታ ስለነሱ ነበር የሚወራው። ስለምናቸው ሲባል ስለ እምነታቸው ስራና ስለ ፍቅራቸው ይናገር ነበር። ሌላውን አሁን በኤፌሶን ወዳለችው ቤተክርስቲያን ስንመጣ ስራና ድካም ትዕግስት አላት እንጂ ፍቅር አልነበራትም። የተነቀፈችበት አንዱ እሱ ትልቁ ይሄ ነበረ። ከየት እንደወደቅሽ አስብ፣ ፍቅርን የቀድሞውን ፍቅር ትተሃል ነበር የሚላት የነበረ። በዚች ቤተክርስቲያን ደግሞ ምን አለ? ፍቅር አለ፣ እምነት አላት፣ ስራ አላት፣ አገልግሎት አላት፣ ትዕግስት አላት። ደግሞ ድሮ በፊት እንደምታደርገው አይደለም፣ ይልቅ እንደውም አብልጣ ከፊተኛው ይልቅ የኋለኛው እየበዛላት ነው የሄደው። ምኑ? ስራው፣ ፍቅሩ፣ እምነቱ፣ አገልግሎቱ፣ ትዕግስቱ። ይሄ ሁሉ ያለባት ቤተክርስቲያን ልክ ሐዋርያ ጳውሎስ ለተሰሎንቄ ሰዎች ክርስቶስን አመሰግናለሁ ስለእናንተ እግዚአብሔርን ይሄንን እያሰብኩኝ እግዚአብሔርን አመሰግነዋለሁ። ሳላቋርጥ ነው እግዚአብሔርን እያሰብኩት የማመሰግነው። ለምን? ፍቅራችሁን አልተዋችሁማ፣ እምነታችሁን የእምነታችሁን ስራ አልተዋችሁትማ። ይሄ እምነታቸው በእግዚአብሔር ዘንድ እንኳን ምን ያለ ነበረ? የተወደደ ነበረ። የተሰሎንቄ ሰዎች ጌታ ኢየሱስ ክርስቶስም ለትያጥሮን ቤተክርስቲያን የሚላት ይሄንን ነው። አውቃለሁ፣ አውቃለሁ፣ ባዶ እንዳልሆንሽ አውቃለሁ። ስራ አለሽ፣ እምነት አለሽ፣ ፍቅር አለሽ፣ ትዕግስት አለሽ፣ አገልግሎት አለሽ። አውቃለሁኝ፣ አውቃለሁ። መቼም አንድ ሰው መጥቶ እኔ እኮ አውቃለሁኝ፣ የምትሰሪውን ስራሽን አውቃለሁኝ፣ አገልግሎቶሽን እኮ አውቀዋለሁኝ ቢለን ምን ያህል ደስ እንደሚለን ታውቃላችሁ አይደለ? እየደከማችሁ እያገለገላችሁ እምነታችሁን ፍቅራችሁን ለመግለጥ በብዙ ስራ እየደከማችሁ እያላችሁ የምንም እንደማታደርጉ ከንቱ ከሚያደርጉ ሰዎች ይልቅ እምነትህን እኮ አውቀዋለሁ፣ ፍቅርህን አውቀዋለሁ ሰው ሲለው ያንን ሰው respect ያደርገዋል፣ በጣም ይወደዋል። ለምንድን ነው ሲባል at least ድካሜን አውቆታል፣ እምነቴን አይቶታል፣ ፍቅሬን አይቶታል ይላል። ጌታ ኢየሱስ ክርስቶስም ለሁሉም ቤተክርስቲያን አውቃለሁ የሚላቸው ነገር አለ። ለምን? እሱ ሁሉን አዋቂ ስለሆነ። ዛሬም እህቴ በምናልፍበት በእያንዳንዱ ጎዳና ውስጥ ጌታ የማያውቀው ነገር የለም። ድካማችንን ሰዎች ላያውቁት ይችላሉ። አገልግሎቶቻችንን ሰዎች ላያውቁት ይችላሉ። እምነታችንን ሰዎች ላያውቁት ይችላሉ። ፍቅራችንን ሰዎች ላያውቁት ይችላሉ። ስለ አንቺ ግን የሚያውቀው ጌታ ሁሉን ያውቃል። አውቃለሁ፣ አውቃለሁ። ስለ አንተ ያውቃል። ስለ አንቺ ያውቃል። ምናልባት በሰው ዘንድ ስንታይ እምነት የሌለን ሰዎች ልንመስል እንችላለን። ፍቅር የሌለን ሰዎች ልንመስል እንችላለን። ምንም አገልግሎት የሌለን ሰዎች ልንመስል እንችላለን። ግን ጌታ ምን ይላል? አውቃለሁ፣ አውቃለሁ። እቺ አውቃለሁ ልብን ታክማለች፣ ያክማል፣ ልብን ያክማል። ጌታን ያውቃለሁ፣ እምነትህን አውቀዋለሁኝ፣ ልጄ እምነትሽን አውቀዋለሁኝ፣ በውሸት ጾምን የምታውጅ ነች። ኤልዛቤል ናቡቴን ያስገደለች ነች። አስገድላ ርስት የወረሰች ያስወረሰች ነች። ርስትን ታስለቅቃለች። ኤልዛቤል ማለት ነብይ የምትል ነች። ስልጣን ያላት ነች። ኃይል ያላት ነች። ያ መንፈስ ዛሬም በራእይ ውስጥ ምን ይላታል? እቺ ኤልዛቤል ነብይ ነኝ ትላለች። ያችኛዋ ኤልዛቤል እኮ በነብዩ በኤልያስ የተነገረው ትንቢት እኮ ተፈጽሞባት እኮ ተፈጥፍጣ ሞታለች። ታዲያ ከሞተች የትኛዋ ኤልዛቤል ነው ስንል መንፈሱ መንፈስ ነው፣ መንፈስ ነው። ያ መንፈስ ዛሬም በቤተ ክርስቲያን ውስጥ ገብቶ ምን ያደርጋል ብትሉ የእግዚአብሔር የሆነውን ነቢያቶች የሚያስገድል ነው። የራሱን ነቢያቶች የሚሰበስብ ነው። የኤልዛቤል መንፈስ የእግዚአብሔርን ሐሳብ የሚያሳድድ፣ የሚቃወም፣ በባሎቻቸው ላይ የሚነሱ፣ እርኩሰትን የሚያስፋፉ፣ የራሳቸው ትምህርት ያላቸው፣ ከእግዚአብሔር ይልቅ ለሰው አምልኮ እንዲሰጡ የሚያደርጉ። የሚገርመኝ ነገር የኤልዛቤልን ታሪክ በምናጠናበት ጊዜ የሚሆነው ነገር ስትመለከቱ ህዝቡ እንኳን በትክክል እግዚአብሔርን እንዳያመልክ ጣዖትን እንዲያመልኩ በኮረብታ መስገጃዎቹ ላይ የምታሰግድ ሴት ነበረች። ብዙ ነቢያቶች ያሏት፣ በማዕዷ ብዙ ነቢያቶች፣ ከ800 በላይ ነቢያቶች በማዕዷ ዙሪያ ይቀመጣሉ። ግን ምን የምትል ነች? ጾምንም የምታውጅ ነች። ለምንድን ነው ጾሙ የምታውጀው? ሰው ለመግደል። ጾምን ጾማችሁ ናቡቴንን አውጥታችሁ ምን በሉት የምትል ነች። አስመስክራችሁ ግደሉት ብላ የምትል ነች። ያ መንፈስ ዛሬም አለ። ጾም ይታወጃል ርስትን ለማስለቀቅ፣ ርስቴን አልለቅም ያለውን ናቡቴን ለማስገደል፣ ርስታቸውን እንዳይለቅ ጠላት ዛሬም በኤልዛቤል መንፈስ ይንቀሳቀሳል። ቤተ ክርስቲያን ቸል ብላታለች። ትያጥሮን ቸል ብላታለች። ትታታለች፣ ታስታለች። በስተቷ በዝሙቷ ብዙዎችን ነው የምትጥለው። ኤልዛቤል ትልቁ ከምትታወቅበት አንዱ ምንድን ነው ቢባል ዝሙት ነው። በዝሙቷ ብዙዎችን ትጥላለች። የሚገርመኝ ምን ነው ታውቃላችሁ? ዛሬም በቤተ ክርስቲያን ውስጥ ይሄ መንፈስ እየሰራ ነው ያለው። ግን ቤተ ክርስቲያን ምን ብላታለች? ቸል ብላለች። ሰባኪዎች አሏት፣ አስተማሪዎች አሏት። በኤልዛቤል መንፈስ ውስጥ ያሉ ሰዎች ያስተምራሉ፣ ስህተታቸውን ያስተላልፋሉ። ምንም አይደለም ዝሙት ይላሉ። በቃ እንዴ ሰው ነህ፣ ስሜትህን መቆጣጠር አልቻልክም፣ ምንም ችግር የለውም እያሉ የሚያስተምሩ። እኔ የሚገርመኝ ነገር ያ መንፈስ በብሉይ ኪዳን ውስጥ አብቅቶለት ቢሆን ኖሮ ራእይ ላይ ባልተጻፈልን። ዛሬም በእኛ ዘመን ውስጥ እየሰራ ነው ያለው። ቤተ ክርስቲያን ልትተዋትና ቸል ልትላት የማይገባ የኤልዛቤል መንፈስ፣ ህዝብን የሚያዋርድ፣ ህዝብን በዝሙት የሚጥል፣ ከእግዚአብሔር የሚያርቅ፣ የእግዚአብሔርን ነገር የሚያስጥል። እዚህ ጋርም የሚናገረው ለትያጥሮን ያላት እንደዚህ ነበረ። እቺ ቤተ ክርስቲያን ብዙ መልካም ነገር ያላት ነች። ቅድም ብያቸዋለሁ። ስራ አላት፣ ፍቅር አላት፣ እምነት አላት፣ አገልግሎት አላት፣ ትዕግስት አላት። እንደውም ይህንን ከፊተኛው ይልቅ በብዙ በብዛት በኋለኛው አብዝታ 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 የምታረግ ነች። ግን ምን ትታለች? ኤልዛቤልን ትታታለች። የምታስተውን፣ ብዙዎችን በዝሙቷ የምትጥለው። እንደውም ሲናገር ምንድን ነው ያለው? የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍ ነገር አለኝ። ከዛ ይወርድና ንስሐ እንድትገባ ጊዜ ሰጥቻት ነበረ። ከእሷ ጋር በዝሙት የምትጥላቸው ሰዎች አሉ። ለምን ጊዜ ሰጧት? ከዝሙቷ ንስሐ እንድትገባ። ዛሬ አመንዝሮች በእግዚአብሔር ቤት ውስጥ፣ አመንዝሮች በትውልዳችን መካከል ስለ ዝሙት ዝሙትን አቅልለውት ከእግዚአብሔር ቤት ጋር በእግዚአብሔር ቤት ውስጥ የሚሰሩ ርኩሰቶች በጣም ብዙ ናቸው። ኤልዛቤልን ጌታ ኢየሱስ ከነቀፋት ልንነቅፋት ይገባል።
እያልኩ ያለሁት የኤልዛቤል ስም የያዙ ሰዎችን አይደለም። መንፈሱን በዝሙት መንፈስ፣ በውሸት መንፈስ፣ በመግዛት መንፈስ፣ በማሳደድ መንፈስ ውስጥ በእርኩሰታቸው ሌሎችን የሚያረክሱ የኤልዛቤል መንፈስ ያለባቸው ሰዎች ነው የምላችሁ። ዛሬ በዝሙት የማይታማ አገልጋይ አለ። ዛሬ በዝሙት ያልወደቀ አገልጋይ አለ። ትልልቅ የምንላቸው ሰዎችን ሁሉ ጥላለች፣ በዝሙት ማለት ነው። ቤተ ክርስቲያን ደግሞ ምን ብላለች? ትታቸዋለች። ለቲያጥሮንም ጌታ ኢየሱስ ክርስቶስ የነቀፋት ይህንን ነው። ሌላ በምንም የተነቀፈችበት ነገር የለም። ኤልዛቤልን ስለተውካት እቺ ነብይ ነኝ የምትለዋን፣ የሚገርመኝ ነገር ተራ ሴት እኮ አይደለችም። ምን ትላለች? ራሷን ነብይ ነኝ ትላለች፣ አገልጋይ ነኝ ትላለች። የራሷ የሆነ ነገር እንዳላት ነው የምትናገረው። ለምሳሌ ብዬ ይሄንን በብሉይ ኪዳን ያለችውን ኤልዛቤልን አሳየኋችሁ እንጂ በኤልዛቤል መንፈስ ውስጥ ያለው ዝሙት ብቻ እንዳይመስላችሁ። የእግዚአብሔርን የሆነውን እውነት የሚያስጨነግፍ፣ የተጠራችሁበትን ርስታችሁን ከርስታችሁ የሚያስለቅቅ፣ ረክሳችሁ ተራ ሆናችሁ ምናምንቴ ሆናችሁ እንድትወድቁ የሚያደርግ መንፈስ ነው። ስንቶች ነን የኤልዛቤል መንፈስ የምናውቀው? ስንቶች ነን በኤልዛቤል መንፈስ የተያዙትን ሰዎች ነፃ ልናወጣቸው የተነሳ ነው? ነፍሰ ገዳይ መንፈስ ነው። የኤልዛቤል መንፈስ ዝሙት ብቻ ሳይሆን ነፍሰ ገዳይ መንፈስ ነው። በግልሙትናዋ ብዙዎችን ትጥላለች። በግልሙትናዋ ብዙዎችን በአልጋ ላይ ትጥላለች። እንደ ቀላል አይተናታል። እዚሁ ክፍል ላይ ምን ይላታል? ነብይ ነኝ የምትለው ስለሆነች ባሪያዎቼን አለ፣ ባሪያዎቼን እንዲሰስኑ የምታደርግ አለ። የእግዚአብሔርን ባሪያ ሴሰኛ የሚያደርግ መንፈስ የኤልዛቤል መንፈስ ነው። ባሪያዎቼን አለ። ጌታ እኮ ነው የሚናገረው። የጌታ የራሱን ባሪያዎች ምን ታደርጋለች? ሴሰኛ ታደርጋለች። ሴሰኛ ማለት እርካታ የሌለው፣ በአንድ ረክቶ የማይቀመጥ፣ እዛም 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 የሚዘል፣ መርካት ያቃተው፣ ሁሉን እንዳበደ ውሻ የሚለክፍ። የኤልዛቤል መንፈስ እንደዚህ ነው። ደግሞ የሚያረክሰው ማንን ነው? ሴሰኛ የሚያደርገው የጌታን ባሪያዎች። ስንቶች ነን የነቃ ነው? ስንቶች ነን ይህንን መንፈስ የምንቃወመው? የሚያስፈራ ዘመን ውስጥ ነን ያለነው። ይሄ የኤልዛቤል መንፈስ ቤተ ክርስቲያንን ነው attack የሚያደርገው፣ አገልጋዮችን ነው attack የሚያደርገው። ፈልገው የተቀቡትን ሰዎች፣ ፈልገው የእግዚአብሔርን ባሪያዎች በዝሙት የሚያረክሱ፣ ሴሰኛ የሚያደርጉ፣ እምቢ ያሏትን ትገላለች፣ አሳዳ በውሸትም ታጠፋለች፣ ካስፈለገም ጾምም ታውጃለች። መንፈሳዊ ለመምሰል ለምን ነብይ ነኝ ትላለች። አህዛብ ጋር ሄዳችሁ እኔ ነብይ ነኝ የምትሉት ለአህዛብ ትርጉም አይሰጠውም። ለእኔና ለእናንተ ግን በክርስቶስ ኢየሱስ ላመንን ሰዎች ግን ነብይ ነኝ ላለ ሰው የሚለውን ሰው ትርጉም አለን ለኛ። ነብይ ማለት ምን ማለት እንደሆነ ስለምናውቅ፣ እሷም ይህንን አገልግሎቷን፣ ይህንን አገልግሎት ልበለው ሌላ ምን ይባላል? ይህንን ስራዋን በእግዚአብሔር ሕዝብ መካከል ነው የምታደርገው። የኤልዛቤል መንፈስ በውጭ አይደለም ያለው፣ በእግዚአብሔር ጓዳ ውስጥ ነው ያለው። ለምን ብትሉ ባሪያዎችን እንዲሰስኑ የሚያደርግ መንፈስ ነው። የእግዚአብሔር ቃል የሚናገረውን ነው እየተናገርኩ ያለሁት። ባሪያዎችን እንዲሰስኑ የምታደርግ አለ። የእግዚአብሔርን ባሪያዎች፣ ለአገልግሎት የተጠሩትን፣ የተቀቡትን፣ የተለዩትን፣ ለስራው የተመረጡትን ሰዎች ሴሰኛ ታደርጋለች። እንደዚህ እኮ አልነበረም፣ እንደዚህ እኮ አልነበረችም ይባላል። ወደው እንዳይመስላችሁ መንፈሱ የኤልዛቤል መንፈስ ነው ሴሰኛ ያደረጋቸው። ይሄንን ደግሞ መንፈስ ቤተክርስቲያን አልተቃወመችውም፣ ትተዋለች። ትምህርት ነች፣ ታስተምራለች። ኤልዛቤል ኃይል ያላት ነች፣ ታንበረክካለች። ሌላ የተናገረው ምን ታውቃላችሁ? ለጣዖት አለ፣ ለጣዖት የታረደውን እንዲበሉ የምታስተምር ነች። ብላ ምን ችግር የለውም። እዛም እዚህም ብትል ችግር የለውም። የተቀደሰውን የእግዚአብሔርን መቅደስ የማርከስ ስራ ስለሆነ ትምህርቷ ሁሉ ሰዎች ለጣዖት የታረደውን እንዲበሉ የምታስተምር ነች። ትምህርት አላት። ዛሬ ልንጋፈጠው የሚገባው የኤልዛቤል መንፈስ ከእግዚአብሔር ጓዳ ጠርገን ልናስወጣ ይገባናል። ቸል ልንለው አይገባም። ባሪያዎች፣ የእግዚአብሔር ባሪያዎች ሲሰስኑ እያየን ዝም ነው የምንለው። መንፈሱን አንቃወመውም። ይሄ የኤልዛቤል መንፈስ ነው። በምንዝርናዋ ብዙዎችን ጥላለች። በግልሙትናዋ ብዙዎችን ጥላለች። ብዙዎች የት ይደርሳሉ የተባሉትን የእግዚአብሔር ባሪያዎች ጥላቸዋለች። በዝሙቷ፣ በእርኩሰቷ፣ በአመፅዋ። ሌላ ተናግሮ የምታስት ሴት ነች አለ። የምታስት ነች። ለምን? ነብይ ነኝ ትላለች፣ ትምህርት አላት። የምትጠጋው ባሪያዎች ጋር ነው። ስለዚህ አያስተውልም ሰው፣ ሲስቱ አያስተውልም ሰው። የምታስት መሆኑን አያውቁም። ዛሬ ስንቶች ናቸው የሳቱት? ስንቶች ነው ዛሬ በኤልዛቤል መንፈስ ውስጥ በግልሙትና የወደቁት፣ የሳቱት? የኤልዛቤል መንፈስ ዛሬም በቤተ ክርስቲያን የእግዚአብሔርን ባሪያዎች እንዲሰስኑ የምታስት ሐሰተኛ ነብይ ነኝ የምትል ነች። ነብይ ነኝ ትላለች፣ ታስተምራለች። ነብይ ነኝ ትላለች፣ ባሪያዎቹን ግን ምን ትላለች? እንዲሰስኑ ታደርጋለች። ነብይ ነኝ ትላለች፣ ግን ምን ታደርጋለች? የምታስተምረው ትምህርት የጣዖት የታረደውን ብላ ብላ የምታረክስ ነች። የተቀደሰውን የእግዚአብሔርን መቅደስ የምታቆሽሽ። ትያጥሮን ኤልዛቤልን ትታታለች፣ ቸል ብላታለች። እያሳተች፣ እያስተማረች፣ እያየች ምን ብላለች? ዝም ብላለች። ዛሬስ እኔና እናንተ ልክ ለትያጥሮን እንደተነገረው ቃል እኔና እናንተ የኤልዛቤልን መንፈስ የማንቃወም ከሆነ፣ ኤልዛቤልን ጠርገን ከጓዳችን የማናወጣት ከሆነ፣ ባሪያዎችን የጌታን ባሪያ እያረከሰች እንዲሰስኑ እያደረገች በዝሙቷ እየጣለች ዝሙት በቤተ መቅደስ ውስጥ ሞልቶ የሚሸተው ክርፋት እግዚአብሔር መንፈስ በሙላት እንዳይንቀሳቀስ የት ይደርሳሉ የተባሉ አገልጋዮች ሁሉ ወድቀው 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 እያየን ዝም ብለናል። ለትያጥሮን የተነገራት ቤተ ክርስቲያን ፍርዱ በጣም ከባድ ነው። ከሌሎቹ ቤተ ክርስቲያን ጫን ያለ። ታስታውሳላችሁ አይደለ? ነገስት ላይ የገረመኝ ነገስት ላይ ያለችውን ኤልዛቤልን በአንደኛ ነገስት ምዕራፍ 19 ላይ ኤልያስ እነዛን የእሷን የበኣል ነቢያቶችን በሙሉ ገሎ ወደ ምዕራፍ 22 ላይ ግን ስትመጡ ሌሎች የበኣል ነቢያቶች ቆመው ለንጉሱ ለአክዓብ ይተነብዩለት ነበር። የገረመኝ ምን እንደሆነ ታውቃላችሁ? እዚህ ኤልያስ ያጠፋል፣ እሷ ሌላ ነብይ ትመለምላለች። ከሐሰተኛ ነብይ ማለት ነው። እሱ ኤልያስ እዚህ ይገላል፣ እሷ ሌላ እሷ እዛ ሌላ ታበቅላለች። ሰይጣን ጠፋ ብላችሁ አይ በቃ አጥፍቼዋለሁ ብላችሁ የምትቀመጡለት አይደለም። በሌላ መንገድ ደግሞ ይመጣል። እዚህ ጋር ተዋግተነው አሸንፈዋል ስንል ሌላውን እንደጋ ደግሞ ይሄዳል። ኤልያስ እኮ እነዛን የበኣል ነቢያቶችን የእሷን በኣል ነቢያቶች ነው የገደለው፣ ያረዳቸው፣ ያሳረዳቸው። ንጉሱ አክዓብ ሄዶ ያደረገውን ሲነግራት ነው ያሳደደችው። እንደነሱ ነው ማደርገው ያለችው። ያቺ ኤልዛቤል በዛ በብሉይ ኪዳን ውስጥ ያየናት ያ መንፈስ ዛሬም ቢሆን ብዙዎችን በአልጋ ላይ ይጥላል። እሷን ኤልያስ መልእክት ተነግሮት፣ በኤልያስ መልእክት ተነግሮላት እዩ ነው የሚያጠፋት ተብሎ በእዩ እንደምትሞት እግዚአብሔር የተነገረውን ቃል በኢዩ እንደሚፈጽመው ኢዩ ወደ እሷ ሲሄድ ተኳኩላ ጠበቀችው ይላል። ይገርመኛል። ሁሌ ይህንን ቃል ሳነበው እዩ እንደሌላ ሰው መስሏት፣ ለምን ብዙዎችን በአልጋ ስለምትጥል፣ ብዙዎችን በዝሙቷ ስለምትጥል እዩ የሚወድቅ መስሏታል። ተኳኩላ አምራ ደምቃ ነው የጠበቀችው። ሌላ አገልጋይ ቢሆን ኖሮ ይወድቅ ነበረ። ለምን ብዙዎችን እንደዚህ ነበር አድርጋ የጣለችው። ማንም ጀግና የሚባል ወንድ ወደ እሷ ጋር ሲመጣ በዝሙቷ ትጥለዋለች። እዩ ግን እንደዛ አልነበረም። ተኳኩላ አምራ ስትጠብቀው ማን ነው ከኔ ጋር ሆኖ የሚፈጠፍጣት ነው ያለው። ከፎቅ ላይ ነው የፈጠፈጣት። አራራላትም። ለኤልዛቤል መንፈስ አይረራም። ርኅራኄ መግባት የለበትም። ለምን ቢባል ብዙዎችን አስታለች። ብዙዎችን እኮ አጥፍታለች። ብዙዎችን የእግዚአብሔርን ባሪያዎች ገላለች። ብዙ ነቢያቶችን አስገድላለች። ብዙ ነቢያቶችን አሳዳለች፣ አስፈራርታለች። ታዲያ ለምን እኛ እንተዋታለን? ጌታ ኢየሱስ ክርስቶስም ዓይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ነው ያለው፣ ጊዜ ሰጠኋት። መቼም በዝሙት የወደቀን ሰው በአንዴ ተነስታችሁ አንጨፈጭፈውም። ለምን? የእግዚአብሔር ቃል ሲናገር ንስሐ እንዲገቡ ጊዜ ይሰጣቸዋል። ጊዜ ሰጥቷታል። ምን እንድትል አለ? እንድትመለስ፣ ንስሐ እንድትገባ፣ እንድታደርግ የተሰጣት ምክር ንስሐ ግቢ፣ ንስሐ ግቢ። ጊዜ ተሰጣት፣ ለንስሐ ጊዜ ተሰጣት። ማሳቷን፣ በዝሙቷ የምታደርገውን እርኩሰቷን እንድታቆም፣ ከዝሙቷ ንስሐ እንድትገባ ነው ግልጽ አድርጎ ነው የነገራት። ንስሐ ቅዱሳን የክርስትናችን መሰረታችን፣ ወደ እግዚአብሔር መንግስት የገባንበት በንስሐ ነው። ንስሐ ግቡ በሚለን ነገር ላይ ንስሐ መግባት አለብን። ጌታ ኢየሱስ ክርስቶስም መጥምቁም ዮሐንስም መጀመሪያ ስብከታቸው ምንድን ነው ያሉት? ንስሐ ግቡ። ለምን አሉ? የእግዚአብሔር መንግስት ቀርባለች። ለቀረበው ለእግዚአብሔር መንግስት ንስሐ ብቻ ነው የሚያስገባው። የቀረበውን የእግዚአብሔር መንግስት ውስጥ መግባት የምትፈልግ ከሆነ ንስሐ ግባ፣ ንስሐ ግቢ። ካለ ንስሐ ወደ እግዚአብሔር መንግስት መግባት አይቻልማ። ንስሐ ነው ከሞት ወደ ህይወት ያሻገረን። ንስሐ ነው ከጥፋት ወደ ህይወት የመለሰን። ለእሷም እንዲህ ብዙ ጥፋት እያደረገች ላለችው ለዚች ለኤልዛቤል፣ የትያጥሮን ቤተክርስቲያን ቸል ላለቻት ቤተክርስቲያን እግዚአብሔር ምንድነው፣ ጌታ ምንድነው የሚላት? ጊዜ ሰጠኋት። ምን እንድትል? ንስሐ እንድትገባ። ከዝሙትሽ ንስሐ ግቢ። ኃጢአት ነው ዝሙት። ዛሬም ዝሙትን ያረከሱ ሰዎች፣ በዝሙት ራሳቸውን ያጨማለቁ ሰዎች፣ ሌሎችንም የሚያበላሹ ሰዎች በአሕዛብ ዘንድ አይደለም፣ በእኛ ዘንድ፣ በእኛ መካከል ሞልተዋል። በእርኩሰታቸው የስንት ሴቶች እህቶቻችንን፣ የስንት ወንድሞቻችንን ህይወት ያበላሹ፣ በኤልዛቤል መንፈስ ሴሰኛ ሆነው የተገለጡ ዛሬም ያሉ። ንስሐ ግቡ። ለንስሐ ጊዜ ተሰጥቷቸዋል። ንስሐው የሚያቆምበት፣ ንስሐ የማንገባ ከሆነ ጊዜው የሚያበቃበት ጊዜ አለ። ከዝሙቷ ንስሐ እንድትገባ ጊዜ ሰጠኋት አለ። ግን እሷ ምን አላለችም አለ? አልወደደችም። አልወደደችም። ምን ማለቱን? ንስሐ መግባቱን መቀጠል ነው የፈለገችው። ነብይ ነኝ እያለች የእግዚአብሔርን ባሪያዎች፣ የጌታን ባሪያዎች እያሳተች፣ ሴሰኛ እያደረገች፣ ብዙዎችን እየጣለች መቀጠል ነው የፈለገችው እንጂ ንስሐ መግባት አልፈለገችም፣ አልወደደችም አለ። ይሄ ምን እንደሆነ ታውቃላችሁ? ትዕቢተኛ፣ እልከኛ ልብ፣ አመፀኛ ልብ ለመመለስ ንስሐ ማለት ከቀድሞ ስራ ዝሙት ያደርግ የነበረውን አለማድረግ። ንስሐ ማለት እሱ ነው፣ መመለስ። ሰሞኑን እየደጋገመ እግዚአብሔር መንፈስ እየተናገረ ነው አይደለ? ስለ ንስሐ ስንቶቻችን እንዳስተዋል ነው ባይገባኝም፣ በጣም ደጋግሞ ንስሐ እንድንገባ በሚያስፈልገን ነገር ሁሉ ንስሐ እንዴት ወሳኝ እንደሆነ፣ ለምን ንስሐ ግቡ ተብሎ አሁን ስለማይሰበክ አይሰበክም። ማነው ንስሐ ግቡ የሚለው? ለንስሐ ጊዜ የጠፋበት ዘመን ውስጥ ነው ያለነው። ስለዚህ ምን አለ? እሷ ግን አልወደደችም። ወደዋለች ይህንን ርኩሰቷን፣ ወደዋለች ይህንን አመጿን፣ እየቀጠለችበት ነው ያለው። ተመለሺ፣ ንስሐ ግቢ፣ ከዝሙትሽ ተመለሺ፣ ጊዜ ሰጥቼሻለሁ፣ ሳልመጣብሽ፣ እንዲህ ሳላደርግብሽ እያላት፣ እሷ ግን ምን አለችም? እምቢ፣ አልወድም፣ ንስሐ መግባትን እኔ አልወድም፣ ከዝሙት ንስሐ መግባትን አልወድም፣ ተመችቶኛል፣ ቢዝነስ አይደለ እንዴ? ስሜቴን ላርካበት እንጂ ደስ ያሰኛል እኮ፣ ብዙዎችን መጣል፣ ማርከስ፣ ኃይለኛ ሆኖ መግዛት ምናምን ደስ ይላል እኮ። የሚደርስባትን ፍርድ እንመልከተው። ስላልወደደች፣ ንስሐ መግባትን ስላልወደደች፣ አንደኛ እንደዚህ ነው ያላት፣ በአልጋ ላይ እጥላታለሁ። ማለት ምን ማለት ነው? የአልጋ ቁራኛ ትሆኛለሽ። አሁን ማሳት የሚባል ነገር የለም። አልጋዬ ላይ ሰው ጥላለሁ የምትይው አሁን አንቺ ራስሽ ትወድቂያለሽ፣ ትጣያለሽ። በምን ላይ? በአልጋ ላይ። እንደወደድሽ ሮጠሽ ማሰናከል ማሳሳት የለም። በአልጋ ላይ እጥላታለሁ አለ። አልወደደችማ ንስሐን፣ አልፈለገችማ ንስሐ መግባት፣ ከዝሙቷ ንስሐ እንድትገባ አልፈለገችም። ስለዚህ ፍርድን የማስተላልፈው በአልጋ ላይ እጥላለሁ፣ እጥላታለሁ። ሁለተኛ ከእርሷ ጋርም የሚያመነዝሩት አለ። እሷ ብቻዋን፣ አንድ ሴት ብቻዋን አይደለም። ያቺ ኤልዛቤል በብዙ መንፈስ ውስጥ፣ በዚህ መንፈስ ብዙዎች ስላሉ ከእርሷ ጋር በዚህ በዝሙት መንፈስ የሚያመነዝሩ አሉ። እነሱም ከስራቸው ንስሐ ባይገቡ አለ በታላቅ መከራ እጥላቸዋለሁ። አብረው የሚያመነዝሩ፣ በስራዋ የሚተባበሩ፣ በዝሙቷ እሷ ባረከሰችው ዝሙት እነሱም አብረዋት የሚሮጡ ምን አደርጋቸዋለሁ? በታላቅ መከራ ጥላቸዋለሁ። ይታያችሁ፣ ጌታ በታላቅ መከራ ጥሎ ማን ነው ከመከራ የሚያወጣቸው? ይሄ ሁሉ የሆነው ለምንድን ነው? ንስሐ ለመግባት ጊዜ ተሰጥቷቸው ከዝሙቷ ልትመለስም ስላልወደደች፣ እምቢ ስላለች፣ ልመለስ አልፈልግም ስላለች በታላቅ መከራ ጥላቸዋለሁ አለ። ይህም ብቻ አይደለም፣ ልጆቿ በኃጢአት የወለደቻቸው፣ በአመንዝራነት የወለደቻቸውን፣ ትውልዷ የአመንዝራ ትውልድ ስለሆነ የምትወልዳቸው ልጆቿንም በምን አደርጋለሁ አለ? በሞት እገድላቸዋለሁኝ። አመንዝራ ከሆንክ ትሞታለህ። አመንዝራ አመንዝራን ነው የሚወልደው። በዝሙት የወለደቻቸው ልጆቿ ፍሬዋ በእግዚአብሔር ዘንድ በሕይወት የሚኖሩ አይደለም፣ በሞት የሚገደሉ ናቸው። እንዴ፣ ባሪያዎቹን እኮ ነው ያሳተችው። ከእግዚአብሔር እኮ ነው ያራቀችው። ብዙዎችን አጥፍታለች። ነብይ ሳትሆን ነብይ ነኝ ትላለች። ለእያንዳንዳቸው አለ፣ ለእሷም ከእሷ ጋርም ሆኖ ለሚያመነዝሩትም ለልጆቿ ምን አደርጋለሁ አለ፣ እንደ ስራቸው፣ እንደ ስራቸው እሰጣቸዋለሁ። ስለ ስራ እዚህ ላይ በጣም ደጋግሞ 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 ይናገራል። ስራ፣ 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 ስራ ይላል። የመጀመሪያው ስራህን ቁጥር 19 ላይ፣ ከዛ ደግሞ ከእሷ ጋር አብረው የሚሰሩትን ስራ፣ ከዛም ደግሞ እንደገና ሄዳችሁ ደግሞ ስታነቡ ከስራዋ ንስሐ ባይገቡ ስራቸውን እንደ ስራቸው እሰጣቸዋለሁ።
ቀላል አይደለም። የምንሰራውን ስራ፣ የሰራናትን ስራ እናጭዳታለን። ስራቸው መልካም ለሆነ መልካም ነገር ነው የሚያገኙት። ስራቸው ክፉ ከሆነ ክፋትን ነው የሚያገኙት። የዚችም የኤልዛቤልም በዝሙቷ ብዙዎችን የጣለችም የእግዚአብሔርን ባሪያዎች ያሴሰነችውና ያረከሰችውንም ስራዋ ይሄ ስለነበረ እንደ ስራቸው አለ፣ እንደ ስራቸው ሰጣቸዋለሁ። ዛሬ የምንሰራው ስራ መልካም ነው። መልካም ከሆነ እንደ መልካም ስራችን ነው እግዚአብሔር የሚሰጠን። ክፉ ብናደርግ ምናልባት ክፉ አድርገን ደስተኞች ልንመስል እንችላለን፣ ግን የዘራናትን ያችውን ክፋት ነው የሚያሳጭደን። ስራችን ሁልጊዜ መልካም ሊሆን ይገባል። እንደ ስራችን ስለሆነ የሚከፈለን። ያለውም ለእያንዳንዳቸው እንደ ስራቸው ሰጣቸዋለሁ፣ እንደ ስራቸው። እሷን በአልጋ ላይ ጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ሁሉ በታላቅ መከራ ጥላቸዋለሁ፣ ልጆቿን ደግሞ በሞት እገላለሁኝ፣ ለእያንዳንዳቸውም እንደ ስራቸው ሰጣቸዋለሁ አለ። ፍርዱ በጣም ከባድ ነው። ፍርዱ በጣም ከባድ ነው። ይሄንን የማደርገው አለ፣ ይሄን ሁሉ የማደርገው በትያጥሮን ቤተክርስቲያን ላይ ይሄንን የማደርገው እኔ ኩላሊትንና ልብን የምመረምር እንደሆንኩ እንዲያውቁ ነው አለ። እኔ በጣም ይገርመኛል። ይህን ሁሉ የማደርገው ልብን ኩላሊትን የምመረምር እንደሆንኩ እንዲያውቁ፣ ውጭ ብቻ ታይቶ የሚታየው ውስጥ ኩላሊታችንንም ልባችንንም የሚመረምር አምላክ አለ፣ እንደ ስራችን የሚከፍለን። ኤልዛቤልን በዝሙቷ ስትጥል፣ ብዙዎችን ሴሰኛ ስታደርግ፣ ነብይ ነኝ እያለች ስታስተምር፣ ምናልባት በውጭ ስትታይ ምን አለበት የምታስተምረው ትምህርት፣ ነብይ እኮ ነች፣ ነብይ እኮ ነው፣ ምንም አይደለም፣ ሰው ሆኖ የማይሳሳት የለም አይደል? በዝሙት ቢወድቅ ምንም አይደለም፣ ነቢያቶችን ቢያሰድብ ምንም አይደለም፣ ሰው ነው፣ ይሳሳታል አይደል? ግን ምንድን ነው የሚለው? ኩላሊትና ልብን እመረምራለሁ። ይሄንን ደግሞ ሁላችሁ እንድታውቁ ነው ይሄንን የማደርገው፣ ምንም አደርገው ፍርድንም አስተላልፈው። በጣም ደግሞ ደስ ያለኝ ብዙዎች ከእሷ ጋራ የሚያመነዝሩ እሷም የወለደቻቸው በምንዝርና የወለደቻቸው ልጆች አሉ። በትያጥሮን ቤተክርስቲያን ሌላ የኤልዛቤልን ትምህርት የማይከተሉ፣ የኤልዛቤልን ግልሙትና የሚቃወሙ ሰዎች በመካከሉ አሉ። እንዲህ ይላቸዋል፣ ለእያንዳንዳችሁ እንደ ስራችሁ ሰጣችኋለሁ ካለ በኋላ ዳሩ ግን አለ ቁጥር 24 ላይ ይህንን ትምህርት ለማትይዙ፣ የትኛውን ትምህርት? የኤልዛቤልን ስታስተምር ነብይ ነኝ እያለች ስታስተምር የነበረችውን፣ ጣዖትን እንዲያመልኩ የምታደርገውን፣ የእግዚአብሔርን ባሪያዎች እንዲሰስኑ የምታደርገውን የምታስተምረውን የእሷን ትምህርት ለማትይዙ ሁሉ፣ የሰይጣንን ጥልቅ ነገር እነርሱን የሚሉትን ለማታውቁ፣ እነዚህ ትምህርቷን አይዙም። የሰይጣንን ትምህርት ጥልቅ የሆነ ነገር ማወቅ አይፈልጉም። እውቀታቸው ያደረጉት ምን ላይ ነው? እግዚአብሔር ላይ እንጂ የሰይጣንን ጥልቅ ነገር ለማወቅ አይፈልጉም። ለእናንተ አለ በትያጥሮን ለቀራችሁ አለ እላለሁ አለ ሌላ ሸክም አልጭንባችሁ። ነገር ግን አለ እስክመጣ ድረስ፣ እስክገለጥ ድረስ፣ እስከ መጨረሻው ድረስ እናንተ የኤልዛቤልን ትምህርት ያልያዛችሁ፣ ስለ ሰይጣን ሳይሆን ስለ እኔ ያወቃችሁ፣ የሰይጣንን ማወቅ የማትፈልጉ፣ የሰይጣንን ምስጢር ማወቅ የማትፈልጉ፣ የኤልዛቤል መንፈስ የሰይጣንን ጥልቅ ትምህርት ነገር እንድናውቅ ስለሚያደርግ ማለት ነው። በመሰረቱ ከጥልቅ የምትላክ መንፈስ ነች። ከሰይጣን ጥልቅ ውስጥ የሚመጣ መንፈስ ነው የኤልዛቤል መንፈስ። ስለዚህ ነው የእግዚአብሔርን ባሪያዎች ብቻ እየነጠለ የሚጥለው። ከጥልቅ የመጣ መንፈስ ነው።
ስንቶቻችን እንደምናስተውል አላውቅም። እንደው ዝም ብሎ መንገድ ዳር የበቀለ መንፈስ እንዳይመስላችሁ፣ ከጥልቁ ነው የሚመጣው። ለዚህ ነው ኃይሉን አሰባስቦ ብዙዎች ጀግና ኃይለኞች የተባሉትን የሚጥለው፣ ሴሰኛ አመንዝራ የሚያደርገው። ጠጋ ብላችሁ እኮ እነዚህ ሰዎችን ብትጠይቋቸው ነፃ መውጣት የሚፈልጉ ናቸው፣ ግን አይችሉም። ታስረዋል፣ አበሱ ተይዘዋል። ምን አላቸው? በትያጥሮን ለቀሩ ሰዎች እናንተ የእሷን የኤልዛቤልን ትምህርት የማትቀበሉ፣ ያልያዛችሁ፣ ያልተከተላችሁ፣ የሰይጣንን ጥልቅ ነገር እንኳን ለማወቅ የማትፈልጉ፣ ነገር ግን ለእናንተ የምለው ነገር አለኝ አላቸው። ሸክም ልጭንባችሁ አይደለም፣ ላከብድባችሁ አይደለም። ለምን? ስራ አላቸው፣ ፍቅር አላቸው፣ እምነት አላቸው፣ ትዕግስት አላቸው፣ አገልግሎት አላቸው። በጣም እየተጉ ከፊት ይልቅ የኋለኛውን እያበዙ እያበዙ ያሉ ሰዎች ናቸው። ከዚህ ሌላ ተጨማሪ ነገር ለእናንተ ልጭንባችሁ አልፈልግም። እህ ሲባል ያላችሁን ነገር አጥብቃችሁ ያዙ። ምንድን ነው ያላችሁ ስትሉ ይሄ ሁሉ አላቸው። ፍቅርን ይዘዋል፣ እምነታቸውን ይዘዋል። ፍቅራቸውንም እምነታቸውንም በስራ እየገለጡ ነው ያሉት፣ እያገለገሉ ነው ያሉት። ትዕግስተኞች ናቸው። አብልጠው ከፊት አሁን ድሮ ካደረጉት የኋለኛው ከፊታቸው ያለውን ዘመን በትጋት ነው የሚያደርጉት፣ የሚያገለግሉት። ለእናንተ ሸክም አልጭንባችሁ። ይህንኑ ራሱ አጥብቃችሁ ያዙት፣ ጠብቁት። እኔ እስክመጣ ድረስ አለ። ጌታ ይመጣል። እስኪመጣ ድረስ ግን ያለንን እምነታችንን፣ ያለንን ፍቅራችንን፣ ያለንን ታማኝነታችንን፣ ያለንን ትዕግስታችንን፣ አገልግሎቶቻችንን፣ ስራችንን ጠብቀን መያዝ አለብን። መቃወም ቢያስፈልግ የኤልዛቤልን መንፈስ እየተቃወምን፣ ትምህርቷን እየተቃወምን፣ ስህተቷን እየተቃወምን፣ ኖ፣ ያንቺን ትምህርት እኔ አልቀበልም፣ አልይዘውም፣ የሰይጣን ነው፣ የአጋንንት ነው። በአንቺ ትምህርት እኔ አልወድቅም፣ ከአንቺ ጋር በአልጋ ላይ አልወድቅም። ኤልዛቤል ሂጂ በናዝሬቱ በኢየሱስ ስም ብለን ልንቃወማት ይገባል። እስክመጣ ድረስ ያዘው ያላችሁን፣ ያለህን ያለሽን ጠብቂው። ፍቅር ተጥቶ አይደለም ጌታ የሚጠበቀው። ፍቅርን ወደ ጎን ትተነው አይደለም ጌታ እስኪመጣ የምንጠብቀው። ፍቅርን ይዘነው ነው፣ ጠብቀነው። እምነትን የሚያስጥል አይደለም። እምነትን እንዳትጥለው ያላችሁን አለ ጠብቁ። ለምን በትያጥሮን የቀሩ ጥቂቶቹ ያላቸው ነገር ስላለ ቅድም መግቢያ ላይ ነግሬያቸዋለሁ። ብዙ ነገር ነው ያላቸው። ይሄ ሁሉ እያላቸው ምን ያስነቅፋቸዋል ልትሉ ትችላላችሁ። እግዚአብሔር የጠላውን ልንጠላ ግድ ስለሆነ፣ የነቀፈውን ልንነቅፍ ግድ ስለሆነ፣ ድል ለነሳው አላት እስከ መጨረሻው አለ። አሁንም ስራዬን ለጠበቀው፣ ይገርመኛል። ድል ለነሳው እስከ መጨረሻው ምን ላለው? ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩት በአሕዛብ ላይ ስልጣንን እሰጠዋለሁ አለ። የሚሰጥ ነገር አለ። ምን ላደረገ? ድል ላደረገ። ምን ላደረገ? የእሱን ስራ ለጠበቀ፣ ያለውን ነገር ፍቅሩን ሳይጥል እምነቱን ሳይጥል ጠብቆ ለያዘ ሰው፣ ለጠበቀው፣ በታማኝነት እምነቱን ፍቅሩን ለያዘ ሰው፣ በኤልዛቤል ግልሙትና ያልወደቀ፣ በኤልዛቤል ስህተት ውስጥ ላልገባ፣ ብዙዎችን ስለምትጥል ብዙዎችን ስለምታረክስ የሰይጣንን ጥልቅ ነገር ንቀው፣ ትምህርቱን ንቀው፣ የኤልዛቤልን ትምህርት ንቀው እስከ ፍጻሜ ድረስ ያላቸውን ጠብቀው ለሚኖሩ ሰዎች እግዚአብሔር የሚሰጠው ነገር አለው። የመጀመሪያ ያላቸው በአሕዛብ ላይ ስልጣን እሰጣቸዋለሁ። በአሕዛብ ላይ። ከዛ የሚናገረው የእግዚአብሔር ልጅ አይደለ እንዳለ እኔ ከአባቴ እንደተቀበልኩት አለ።
ጌታ ኢየሱስ ክርስቶስ የተቀበለው ስልጣን ነበረው። አባቴ የሚያደርገውና የማደርገው ስልጣን አለኝ ይል ነበረ። ከአባቴ እንደተቀበልኩት በአሕዛብ ላይ ስልጣን እሰጠዋለሁ። ምን ላደረገው? ድል ለነሳው፣ የኤልዛቤልን ትምህርት ላልተቀበለ፣ በስህተቷ ላልወደቀ፣ እምነቱን ለጠበቀ፣ ፍቅሩን ለጠበቀ፣ በትዕግስት ለሚመላለስ፣ በአገልግሎት እያገለገለ ለሚኖር፣ ስራውን ለሚያደርግ ሰው፣ ስራዬን ለሚጠብቅ ሰው ስልጣን እሰጠዋለሁ አለ። የምሰጠውን ስልጣን ተቀብሎ ምን ያደርጋል አለ? በብረት በትር ይገዛቸዋል አለ። የጠነከረ ስልጣን፣ የማይነቃነቅ ስልጣን፣ እንደ ሸክላ ዕቃ ይቀጠቅጣሉ አለ። ስልጣናቸው ሸክላን ስታደቁት ይደቃል ላይ ሸክላ ዕቃ ድቅቅ ነው የምታደርጉት። እንደዛ የሚቀጠቅጥ ኃይለኛ የሆነ ስልጣን፣ ማንም ሊገዳደረው የማይችል ስልጣን፣ ማንም ሊቋቋመው የማይችል ስልጣን ሰጣቸዋለሁ አለ። ግን ምን ማድረግ አለባችሁ? ድል ልትነሱና እስከ መጨረሻው ድረስ ያላችሁን ስራዬን ጠብቃችሁ ልትይዙ ይገባችኋል። በኃጢአት የረከሰ ማንነት ውስጥ ሆኜ እኔ እግዚአብሔር ስልጣን አለኝ፣ ጌታ ኢየሱስ ክርስቶስ የሰጠኝ ስልጣን አለኝ ብንል ውሸት ነው። ከኃጢአት ጋር ያለ ምንም ስምምነት የለውም እግዚአብሔር። ሌላው እሰጠዋለሁ ያለው የንጋትን ኮከብ እሰጠዋለሁ አለ፣ የሚያበራበትን። ጨለማ በሱ ጋር አይሆንም። የንጋት ኮከብን እሰጠዋለሁ። ብርሃን ነው፣ ህይወት ነው፣ አክሊል ነው፣ ክብር ነው። እነማን ናቸው ይህንን የሚያገኙት? ድል ለነሱ፣ ስራዬን እስከ መጨረሻው ድረስ ለሚፈጽሙ፣ ለጠበቁ። ይሄ ብቻ እኮ አይደለም። መንፈስ የሚናገረውን ጆሮአቸውን ከፍተው ለሚሰሙ እነሱ ምን ያገኛሉ አለ? ይህንን ያገኛሉ። ስልጣን ይሰጣቸዋል። የንጋት ኮከብ ይሰጣቸዋል። አክሊል አላቸው፣ ክብር አላቸው። ድል ነስተዋላ፣ ስራውን ጠብቀዋላ፣ እስከ መጨረሻ ድረስ የታመኑ ሆነዋላ። በኤልዛቤል ግልሙትና አልወደቁማ፣ ንቀዋታል። ትምህርቷን አልያዙም። የኤልዛቤልን ትምህርት ንቀው ነው ያሉት። በስህተቷ አልወደቁም። ብዙዎች ከእሷ ጋር ያመነዝራሉ፣ እነዚህ ግን ራሳቸውን ጠብቀዋል። መንፈስ የሚላቸውን እየሰሙ ስላሉ ኃጢአትን የሚጸየፍ ማንነት እስከሌለን ድረስ በእግዚአብሔር ኃይልና ስልጣን ድል ልናደርግ አንችልም። ብዙዎቻችን ከኃጢአት ጋር ምንም አይደለም፣ ግድ የለም፣ ምን አለበት በሚል መንፈስ ውስጥ ስላለን ማለት ነው። ይሄ የሚገለጠው ክብር አለ አይደል እንዴ? የሚገለጥ ጸጋ አለ አይደል እንዴ? ምናምን እንላለን። ምናልባት ብዙ አጋንንት ሊያስወጣ ይችል ይሆናል። ብዙ ትንቢት ሊናገር ይችል ይሆናል። ግን እግዚአብሔር ከኃጢአት ጋር ስምምነት የለውም። በእግዚአብሔር መንፈስ እኔ አደረገ ብዬም ለመናገርም ይከብደኛል። ለምን? ያ ሰው በኃጢአት ውስጥ ሆኖ፣ በዝሙት ውስጥ ሆኖ፣ በርኩሰት ውስጥ ሆኖ፣ በኤልዛቤል መንፈስ ውስጥ ወድቆ፣ ኤልዛቤልም ታስተምር ስለነበረ የምታስተምረውን ትምህርቷን ከእግዚአብሔር እውነት የሚያስጠጋ ሳይሆን ከእግዚአብሔር እውነት የሚያወጣት ነበረ። ጥሩ ሰባኪ ነች። የእግዚአብሔርን ባሪያዎች በብዙ የምታስትና የምትጥል ስለነበረች ይህንን መንፈስ ልንተወው አይገባም። የተነቀፈችው ትያጥሮን በዚህ ነው። ዛሬስ በእኔና በእናንተ ይህ መንፈስ አይሰራም ወይ? ዛሬ በዝሙት የወደቁ፣ በዝሙቷ በኤልዛቤል ዝሙት የወደቁ፣ ሴሰኛ የሆኑ፣ በስህተት አሰራር ውስጥ የገቡ፣ የሰይጣንን ጥልቅ ነገር የሚናገሩ የሚያደርጉ፣ በውጭ አይደለም እያልኩ ያለሁት፣ በቤት ውስጥ ይህንን መንፈስ ቸል ልንለው አይገባም። ያላትም የምነቅፍ ነገር አለኝ ያለው እችን ነብይ ነኝ የምትለውን ባሪያዎቼን እንዲሰስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍ ነገር አለኝ ነው ያለው። ልንተወው አይገባም። የኤልዛቤል መንፈስ፣ ሴሰኛ መንፈስ፣ ሰዎችን እያስተማረ፣ ሰዎችን ሴሰኛ እያደረገ፣ ለጣዖት የታረደውን እንዲበሉ እያደረገ ከእግዚአብሔር መንግስት የሚያርቅ ስለሆነ፣ ስለዚህ ጌታ ኢየሱስ ክርስቶስም የምነቅፍ ነገር አለኝ ያለው የኤልዛቤልን ትምህርት፣ የዚችን ሴት ትምህርት፣ የምታስተውን ነብይ ነኝ የምትለዋን ቸል ስላልካት፣ ስለተውካት፣ ምን አገባኝ እግዚአብሔር ራሱ ይፋረዳት ማለት አይገባንም። ክርስቲያን አይደለው? Fight ላደርጋት ይገባል፣ ልቃወማት ይገባል። ልክ በትያጥሮንም ልክ እንደነዚህ አይነት ሰዎች እንደውም በእነሱ መካከል ያልያዙ፣ የኤልዛቤልን ትምህርት የማይከተሉ፣ አስተምሮዋን ያልያዙ ሰዎች እንዳሉ እንደነሱ ልንሆን ይገባናል። ቸል ልንል ሳይሆን ልንቃወማቸው። ሴሰኞች በእግዚአብሔር ቤት ውስጥ መንግስተ ሰማያት አይወርሱም፣ የእግዚአብሔር መንግስት አይወርሱም የተባሉትን ልንቃወም ይገባናል። ነብይ ነኝ ብትል፣ አስተማሪ ነኝ ብትል፣ ሐዋርያ ነኝ ብትል፣ ምን ብትል በእርኩሰትና በሴሰኝነት ውስጥ ካሉ ልንቃወማቸው ይገባናል። ቸል ልንላቸውና ልንተዋቸው፣ እግዚአብሔር እሱ ራሱ ፈራጅ ነው፣ ይፋረዳቸው። ይሄ ኤሊም እንዳለው ማለት ነው። እሱ እግዚአብሔር ነው፣ የወደደውን ያድርግ ሲባል ልጆቹን እንኳን መገሰጽ ስላልቻለ ማለት ነው። ስለዚህ የእግዚአብሔርን ቃል ካወቅን ሴሰኞችን ሰዎች ስናይ ልንቃወም ግድ ነው። ጌታ ኢየሱስ ክርስቶስ ከነቀፈ እኛም ልንነቅፍ፣ እሱ እየነቀፋቸው እኛ ልንወዳቸው አንችልም። ዛሬ ትልልቅ የምንላቸው ሰዎች ሴሰኞ ሆነው እያየናቸው የብዙ ሰዎች እህቶቻችንን ሕይወት አበላሽተው፣ የብዙ ወንድሞቻችንን ሕይወት አበላሽተው፣ እንዴ በእሱ አገልግሎት ስንት ሰው አጋንንት ወጣ፣ ስንት ሰው ተፈወሰ ምናምን እንላለን። እችኛዋስ እህቴ የተጎዳችው በሱ ሴሰኝነት፣ በሱ አመንዝራነት፣ በሷ እንደዚህ መሆን የነሱስ ውድቀት ለኛ አይሰማንም? በእውነት እሱ በአደባባይ አጋንንት ስላወጣ፣ ነብይ ነኝ ስላለ፣ ኤልዛቤልም ነብይ ነኝ ነበር የምትለው። ግን ምን ትላለች? የእግዚአብሔር ነቢያቶች የምታስገድል ነች። እውነተኛ ነቢያቶችን የምታሳድድ ነች። ያ መንፈስ ዛሬም አለ፣ እንቃወም። ያ መንፈስ ዛሬም፣ የኤልዛቤል መንፈስ ዛሬም አለ። የእግዚአብሔርን እውነተኛ ባሪያዎች የሚያሳድድ ነው። እውነተኛ የእግዚአብሔርን ባሪያዎች በኃጢአትና በእርኩሰት የሚጥል ነው። ሴሰኛ የሚያደርግ ነው። የሚያስት ነው። ስለዚህ እኔና እናንተ ተጠንቅቀን ያለንን እምነታችንን ሳንጥል፣ ፍቅራችንን ሳንጥል፣ ትዕግስታችንን ሳንጥል፣ አገልግሎታችንን ሳንጥል፣ ስራችንን ሳንተው ጌታ እስኪመጣ ድረስ ድል ነስተን እንድንኖር ጌታ ይፈልጋል። ድል ለነሳው ነው ከአባቱ እንደተቀበለው በአሕዛብ ላይ ሁሉ ስልጣንን የሚሰጠን። ድል ለነሳው ነው የንጋት ኮከብ የሚሰጠው። ይሄንን እንዲሆንልን መንፈስ የሚናገረውን እንስማ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ቢፈቅድና ብንኖር ቀጣዩን ደግሞ ስለ ሰርዴስ ቤተክርስቲያን እንቀጥላለን። የዛሬውን እዚህ ላይ ጨርሻለሁ። እግዚአብሔር አምላክ ይባርካችሁ።